ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሆኑ እያልኩኝ፣ እንዲሁም የምለቃችሁን ቪዲዮ subscribe፣ like፣ share፣ comment በማድረግ መከታተል ማየት ትችላላችሁ። ሀሳብ አስተያየታችሁን በቻናሌ ላይ ማስቀመጥ ትችላላችሁ። የዛሬው ፕሮግራሜ ደግሞ የ peppermint የጸጉር oil ለጸጉር የሚሰጠውን ጥቅሞቹን ይዤላችሁ መጥቻለሁ እና አጠቃቀሙ እንዴት እንደሆነ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩኝ። እንግዲህ የጸጉር እድገት፣ የራስ ቆዳ ጤናንና ሻካራነትን በማሻሻል ጸጉር ሊጠቅሙ ይችላሉ። አስፈላጊ oil ከእጽዋት የሚመነጩ እንደ የማራገፍ ወይም ብትነት ባሉ ዘዴዎች ነው እነዚህ የምንጠቀሙት። አስፈላጊ oil ኦች በጣም ጥሩ መዓዛ ባላቸው ችሎታዎች የታወቁ ቢሆንም ጤና ሊጠቅሙ የሚችሉ ጠንካራ ኬሚካላዊ ባህሪያትን ይይዛሉ። እንግዲህ ይሄኛው ለረጅም ጊዜ ጥቅም ላይ የዋሉ አስፈላጊ oil ኦች እንደ ተፈጥሯዊ መፍትሄዎች አሏቸው። አንዳንድ አስፈላጊ የምንላቸው oil ኦች በትክክል ከተሟሙ በኋላ ለጸጉርና ለራስ ጤንነቶ ሊጠቅሙ ይችላሉ። ለጸጉር አስፈላጊ oil ኦችና ሊኖሩ ስለሚችሉት ጥቅም ለማወቅ በጣም አስፈላጊ ነው ማለት ነው። እንግዲህ እንደነገርኳችሁ ማለት ነው። የራስ ቅልና የጸጉር ጤና ላይ ባለው ቀጥተኛ ተጽዕኖ ላይ አሁንም ያስፈልጋል። በርካታ የጸጉር oil ኦች እንዳሉት ሁሉ የጸጉር እድገትን ለመደገፍ ባላቸው አነስተኛ ሁኔታዎች የሚታወቁ ብዙ አይነት እንደ lavender አይነት ያሉ የጸጉር oil ኦች እንግዲህ እንዳሉም በጣም የታወቀ ነው ማለት ነው። እንግዲህ እኔ ይዤላችሁ የመጣሁት የ peppermint አስፈላጊ የፀጉር oil ለፀጉር የሚሰጠውን ጥቅሞችን ነው እንግዲህ ይዤላችሁ የመጣሁት። የ peppermint oil ታማኝነት ያለው ምንጭ menthol በውስጡ ይዟል። ይህም በቆዳ ላይ በሚተገበርበት ጊዜ ጉንፋን እንዲሁም ደግሞ የተለያዩ ነገሮችን በመቆጣጠር ራሱ የታወቀ ነው ማለት ነው። ስለዚህ ይህንን የ peppermint oil በጣም ጥሩ እንደሆነ በሕክምና የተረጋገጠ የፀጉር oil ነው ማለት ነው። የፀጉር እድገትን ይጨምራል። ይሁን እንጂ እነዚህ ጥቅሞች በሰው ፀጉር ላይ ተፈጻሚ መሆናቸውን በጣም የታወቁ ነገሮች ስላሉ ማለት ነው። የ peppermint oil በቆዳ ላይ መቀባት ደህንነቱ የተጠበቀ ነው እና አንዳንድ ጥቅሞችም በውስጡ የያዘ ሲሆን ይህም የጭንቀት ራስ ምታትን መቀነስ ጨምሮ፣ ነገር ግን በአንዳንድ ሰዎች ላይ ቆዳ መቆጣት እና ሽፍታ ሊያስከትል ይችላል። በቆዳ ላይ ስትጠቀሙት እንደ ሰው የቆዳ አይነት ስለሚወስን ማለት ነው። ስለዚህ የ peppermint አስፈላጊ oil ለፀጉር ስለመጠቀም እንግዲህ ማየት እንችላለን ማለት ነው። እንደነገርኳችሁ ማለት ነው። እነኚህ የ peppermint የፀጉር oil ኦች ጸረ ፈንገስ፣ ጸረ ባክቴሪያ ባህሪያት ምንጭ፣ ይህም ለፎሮፎር ወይም ለፀጉር መጥፋት አስተዋጽኦ ያላቸውን ነገሮች በመግታት የታወቀ የፀጉር oil ነው ማለት ነው። የ peppermint የፀጉር oil። ስለዚህ ይህንን የፀጉር oil ማለት ነው ጸረ ብግነት፣ ጸረ ባክቴሪያ እና ጸረ ተዋሲያን ባህሪያት ስላሉት ይሄ በአካባቢ ጥቅም ላይ ሲውል የፀጉር እድገትን ለመጨመር ይረዳል ማለት ነው። እነኚህም ተጨማሪ የኢንፌክሽን አይነት ነገሮችን በመከላከል ራሱ በጣም የታወቀ ስለሆነ ማለት ነው። ስለዚህ ይህም ለፀጉራችን እንደነገርኳችሁ ጸረ antioxidant ባህሪያት ያለው ምንጭ ስል መዋቢያ ውስጡ ስላለ ማለት ነው። በጣም ለፀጉር አስፈላጊ ተፈጥሯዊ የፀጉር oil ነው ማለት ነው። ለፀጉርና የራስ ቆዳ ጤና ያለው ጥቅም በጣም አስፈላጊ ወይም ደግሞ በጣም ከፍተኛ ስለሆነ ማለት ነው። በቆዳ ላይ ወይም በራሳችን ላይ ሲተገበር በጣም ጥሩ ውጤትን የሚያስከትል ባህሪያት አሉት ማለት ነው። የ peppermint oil እንግዲህ የፀጉርን ጤና ለማሻሻል ይረዳሉ። የጎንዮሽ ጉዳቶች በተመጣጣኝ ሁኔታዎች የመቀነስ አዝማሚያም ስላለው ጭንቅላት ላይ በመቀባት የፀጉር እድገትን ጥንካሬ ወይም ብሩህነትን ይጨምራል። እንዲሁም ለፀጉርና ለራስ ቆዳ ጥቅሞች ስላላቸው ሌሎች እጽዋትን በውስጡ ጨምሮ ማለት ነው የሚሰራ የፀጉር oil ነው ማለት ነው። ስለዚህ peppermint oil በፀጉርና በፀጉራችን ቆዳ ላይ ለፀጉሩን ለራስ ቆዳው ጠቃሚና ደረቅነትን፣ ማሳከክና ሌሎች ተጨማሪ ነገሮችን የመከላከል ኃይሉ ከፍተኛ ስለሆነ ማለት ነው።
ስለዚህ ይህ የፀጉር oil በጣም አስፈላጊ ነው ማለት ነው። በፀጉራችሁን ስትጠቀሙ የራስ ቆዳችሁ ንጹህ መሆን መቻል አለበት ማለት ነው። ውድ ቻናል ቤተሰቦች፣ ስለዚህ ይህንን የፀጉር oil ገዝታችሁ ብትጠቀሙ ፀጉራችሁ በጣም ለራስ ቆዳ የታወቀ ነው ማለት ነው። ራስ ቆዳ ጤንነት፣ ለፀጉር እድገት በጣም የታወቀ የፀጉር oil ነው ማለት ነው peppermint የፀጉር oil። ስለዚህ ይህንን የፀጉር oil ገዝታችሁ መጠቀም በጣም ለፀጉራችሁ ለራስ ቆዳችሁ የታወቀ የጤንነት ምልክትን የሚያሳይ፣ የፀጉር እድገትን የሚያሳይ፣ የማሳከክ የተለያዩ የፀጉር ችግሮችን በማስወገድ ፀጉራችሁ ጤናማ ሆኖ እንዲያድግ የሚደግፍ የፀጉር oil ነው። ውድ ቻናል ቤተሰቦች፣ ለዛሬ ይህን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩልኝ።